አይደል? Faith ያለ ነገር faith የሚጠራው የሌለ ነገር። እምነት ይናገራል። እምነት ዋና መሳሪያዋ ምላስ። እምነት ምላሳም ነች። Faith ከየት መጣ? ከእግዚአብሔር ቃል። የእግዚአብሔር ቃል ምን አለ? በመገረፉ ቁስል ተፈውሰሃል። ይሄን ቃል ምን አምኜዋለሁ። Faith ስራ አይደለም። Faith life style። የሚያምን አሜን በል። የእምነት ሰው ሰው ካልሆነ dependent በሆነ ሰውዬ እምነት ላይ ነው depend የሚያደርገው። Faith የሚታየው ነው የሚያየው Christ ን። ኧረ የሚያምን አሜን ይበል። የማያምን ሰው faith ን ብታሳየውም አያምን። የሚያምን ደግሞ ሳታሳየው ያምናል። ለሚያምን ስንቱ ይቻላል? ለእኔ ለማምን በሉ ውስጥ ሁሉ ይቻላል። የሳምንቱ እዚች ጥቅስ ላይ ቆይተን ነው ሳምንት የተለያየ ነው። ነካ አድርጊያት ወደ ዛሬው ገባለሁ። ዮሐንስ 17 ቁጥር 17 በእውነት ቀድሳቸው ቃል እውነት ነው። እስቲ ቃል እውነት ነው በሉ። እንድትደግሙ የምፈልገው ምንድነው? እንዲዋሃዳችሁ ነው፣ ሌላ ነገር አይደለም። ቃል እውነት ነው በሉ። እስቲ ከ spirit ኣችሁ mind ኣችሁን ቆልፉና ከ spirit ኣችሁ ቃል እውነት ነው በሉ። ለመሰለ ቃል እውነት ካልሆነ 1000 አንተን frustrate የሚያደርግ፣ depress የሚያደርግ፣ ከመንገድ ሊያስወጣ የሚችል፣ ለነገን የሚያጨልምብህ፣ ነገን ድንግዝግዝ አይነት ስል የሚስልብህ 1000 ነገር ሊገጥም ይችላል። በጤንነት በተለያየ ይኸውልህ ቃሉ እውነት ከሆነ ግን ቃሉ ላይ stick አደረግ ገንጥለህ ትሄዳለህ። Faith ሌላ ነገር አለ። Faith አምስቱን sense ትክድና ስድስተኛውን ትይዘዋለህ። ኢየሱስ ያድናል። ስለዚህ እምነት ደግሞ ከእግዚአብሔር ቃል ውጭ ከሆነ ድፍረት ብቻ ነው። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል። እማምነው ምንድን ነው? ሁኔታን አላምንም። ሁኔታን ላለማመን የአምስቱን sense ኦች ሪፖርት አልቀበልም። እግዚአብሔር የተባረከ። ስለዚህ በ faith ለመመላለስ፣ በእምነት ለመመላለስ የሆነ እጅ ተጭኖብኝ አይደለም faith የሚገባብኝ። እምነት ከመስማት፣ ፍርሃትም ከመስማት ነው፣ እምነት ከመስማት ነው። አንዳንድ ሰዎች ሻይ ጋብዘዋችሁ አስፈራርተው ይለቋችኋል። አይደል? የዛን ቀን በጊዜ ግባ ግባ ነው የሚያሰኝህ። Spirit of fear። ለዚህ ነው የፍርሃት መንፈስ ምን አላለ። ለዚህ ነው spirit ስለሆነ spirit ን በ spirit ነው የምትመታው። አለቅን አይ ነገሩ እኮ ሁኔታው እንዲሁ አያምርም እንደው ምናምን። No, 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 this is my time። ልክ ይኸውልህ spirit of fear እየለቀቀብህ አንተ ደግሞ spirit of faith ትለቅበታለህ። Toxic ኡን ሲለቅብህ አንተ የሰማዩን ትለቅበታለህ ማለት ነው። የሚያምን አሜን ይበል። አዎ ይሄ ነገር የጀመርከው ነገር እኮ እንትን ነው የጀመርሽው። ይሄን እንትና እኮ ሞክሮ 16 ሰው ሞክሮ አይገርምሽም? ሁሉም fail አድርገዋል። አይገርምም? እኔ ደግሞ የሚደንቀኝ ነገር ደግሞ እኔ fail አላደርግም። ገብቷችኋል አይደለ? አዎ spirit ነው። ዝም ብለህ ከጠጣው ትጠጣውና ምን ትሆናለህ? በ faith ከፍ ያልከውን ሰውዬ shrink ያደርግህና ትችኝ የምታክል ሰው ያደርጋል። ከኔ ጋር ናቸው። ግን አንዳንድ ሰው ትሁት ትህትና ይመስለዋል። ይኸውልህ እኔ I was not good listener፣ ጥሩ ሰሚ አልነበርኩም። ወይም ስናወራ በደንብ confess ማድረግ ስላለብኝ ማለት ነው። ስታወሩኝ እንዲህ ነገሩ ቀድሞ ስለሚገባኝ ቀድሜ የማውራት ባህሪ ነበረኝ። አገልግሎት ከጀመርኩ በኋላ ሰው ሲነግረኝ ምክር ስለምሰማ ምናምን good listener እየሆንኩ መጥቻለሁ። I'm excellent listener ነው። ገባችሁ አይደል? When we come to toxic፣ toxic ግን ሲረጭብኝ ማለት ነው አልታገስም። Faith የ faith ጥይት አከታተልበታለሁ። ገባ አይደለ? እሱ ጋር good listener ሳልሆን bad listener ነው። When we come to toxic፣ ይሄ አንተ depress ሊያደርግ ሊጨመድድ የሚመጣ የሚል toxic ታውቃለህ? Toxic ሲለቅብህ እኔ የ faith ቃል ማሻታካያ የላ ባሻቻ አቅጣጫውን አስቀይር ነው ንፋሱን ወደ ሌላ አቅጣጫ ልኮ ነው። አለዛ ትህትና መስሎ ማለት ነው። አይገርምን? ይጨርስ እስቲ ጨጓራ የተላጠ ከዛ አቅም ታጣና finally አልቅሰ እሱ አስለቅሶ ይሄዳል ማለት ነው። ኢየሱስ ያድናል። ይሄ አስለቃሽ ጭስ ሲረጭብህ ዝም ብለህ አትጠጣ። በአጸፌታው የእምነት ቃል ተናገርበት። ከገባ አሜን ትላለህ። You see፣ ሰው ከእምነት ቃል ውጭ የሚናገር ከሆነ frustrate የሚያደርግ የፍርሃት ቃል ብቻ ነው የሚሰጥ። አንተ ደግሞ ራስህ የምታውቀው በእግዚአብሔር ቃል ከሆነ ትመዛለህ። የሚንቦለቦለውን አለ የጠላትን ምን የሆነ ጠላት ፍላጻ ሲል የሆነ ቀንዳሙ ሰውዬ ጠቋር በዚህ በኩል አባ እንትና ደግሞ በዚህ በኩል የሚገባ no እሱን ይኸውልህ፣ እሱን ሌላ ጊዜ አሳያለሁ። አሁን ፍላጻው ዋናው ፍላጻ ይሄ ነው። የሚንቦለቦለውን የጠላትን ፍላጻ ፈጽማችሁ ማጥፋት ይቻላችሁ ዘንድ የእግዚአብሔር ዕቃ ጦር ሁሉ ልበሱ ምናምን ካለ የመንፈስን ሰይፍ አንሱ ይላል። እሱ ማለት ማዛቲያ Toxic ኡን ቡል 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 ሲያደርግብህ ዘፒካ አያያያያ በእኔ ያለው በዓለም ካለው ይበልጣል። I am unstoppable. I am number one influential. ገብቷችኋል ወገኖቼ? በስተቀረ ግን ሰው ሲያወራ ምናምን you have to be good listener። እስከ መጨረሻው ትሰማለህ። ከሰማህ በኋላ ትናገራለህ። ምክንያቱም ካልሰማህ ያው መዘባረቅ ነው። ግማሽ መልስ ነው የምትመልሰው፣ ወይም ደግሞ አትመልስም፣ ወይም ደግሞ ስለ ቀይ ተጠይቀህ ስለ ቢጫ ትመልሳለህ። Say I am good listener. When you come to toxic ግን toxic በሆነ እንትን ላይ ግን መታገስም የለብህም። በጣም በብዙ ትህትና ትሆንና word ትለቅበታል። ገብቶሃል? አንዳንድ ሰው ይመጣና ስለያዘው በሽታ ትልቅነት ሊሰብክ ይፈልጋል። እኛ ደግሞ የኢየሱስን ትልቅነት ነው። የያዘውን በሽታማ ሐኪሙ ነግሮታል። Already እሱን ተቀብሎ ለ solution አንተ ጋር መጥቷል። ስለዚህ የበሽታው አያያዙ፣ አስተዳደጉ፣ አቆላለፉ፣ አገዳደሉ 16 አገዳደል አይነቶች አልሰማህም። በሽታውን የዘረረውን ኢየሱስን እነግርሃለሁ። ሃሌሉያ! ገብቷችኋል አይደል? ራሱ የ faith ጸሎት እንድጸልይ እንኳን አያደርግም ማለት ነው። የ toxic ኡን አይነት ዝም ብለህ አትጠጣም። ትሰማዋለህ። ምንድን ነው የሚያምህ? እንትን ነው። ምን ተባልክ? እንዴ ነው? Okay በቃ ሐኪም የሚልህን የመጀመሪያ ስትመታበት ሐኪም የሚልህን ጩና እስቲ ሐኪም የሚለኝ ነው ማለት። ሃሌሉያ! አንድ እህት በቀደም ስትመሰክር ነበርና አንድ አገልግሎት group ላይ በቃ ገዳይ የሆነ እንትን ነገሩኝ አለች። በቃ ማለት የማያስተርፍ። እሷ ግን ያው ቆማ ስትነግር ነበር። አጠገቧም የነበሩ witness ኦች ስለነበሩ ማለት አከታትላ ተለቀው ነበር። ዶክተሩ ምን አለ? እስቲ የትናንቱን ቀጥይ ቀጥይ በይ። ማሪያ ሰታ she's free, say free። ልብ ከሞላው ነው አፍ የሚናገረው። Toxic ሰፈር ከዋልክ toxic ነው የምትረጨው። አማኝ ሰፈር ከዋልክ ደግሞ የእምነት ቃል ትናገራለህ። አይቻልም፣ አይበላም፣ አይደረግም፣ አይደረስበትም፣ እንዴት ሆኖ እነንትናም አልቻሉትም ምናምን የሚባል ሰፈር ከዋልክ እንደዛ ነው የምትለው። እናንተ ደግሞ እዛ ሰፈር አትውሉ። የሚያምን አሜን ይበል። ይቻላል። ለሚያምን ስንቱ ይቻላል? ለእኔ ለማምን በሉ እስቲ ሁሉ ይቻላል። በኋላ በደንብ እየገባን ስንሄድ አሳያችኋል። ብዙ ሰው የ faith ንግግር እንኳን ለመናገር የሆነ የ faith environment ይፈልጋል። የ faith ንግግር ለመናገር የ faith ቃል መብላት ብቻ። የ faith environment አለ። እንደውም የ faith environment ባልሆነው ነው የ faith ቃል መናገር። የሚያምን አሜን ይበል። ይሄ እንደዚህ አይነት ጉባኤ አሜን የሚል ጉባኤ ላይማ መናገር ለእኔ ቀላል እኮ ነው። እኔ ከዚህ ከወጣሁ በኋላ፣ ከዚህ ከወጣሽ በኋላ፣ ከዚህ ከሄድክ በኋላ ማለት ነው። ገብቷችኋል? Face ያደርጋል። ይሄኛውም በአምስቱ የስሜት ሕዋሳቶች ሪፖርት ይመጣል። የሚቆጠቁጥ፣ የሚሸት፣ የሚመር፣ የሚጦዘጡዝ፣ አይን የሚያቀላ በአምስቱም ይመጣላል። ሀሻሻሻሻ ሃሌሉያ! Word ትስባለህ ማለት ነው። ይኸውልህ ጥቅስ ባይመጣልህ ፈልገህ ታወጣለህ። በዚህ ሁሉ ግን ትላለህ። በጣም ብዙ ከሆነ ማለት ነው። በጣም ብዙ ከሆኑ በዚህ ሁሉ ግን፣ በዚህ ሁሉ ግን በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። ኧረ አሜን ብለህ ውሰደው። That spirit of faith ገብቷችኋል? አንዳንድ ሰው የሆነች ነገር ስትቆጠቁጠው ቶሎ ጎግል ይገባና ይጎለጉላል። ይኸው ስጎለጉል toxic እኮ ነው የምታገኘው። በሽታው ሲጀምር እንዲህ በሽታው እንደጀመረ አውቆ ቢሆን ኖሮ አሁን ግን it's curable አይደለም እያለ ማለት ነው። 16 ነጥቦች ይነግራል። ከዛ faith አይደለም አንጀቱ ወርዶ ነው ሐኪም ጋር የምትደርሰው። የቀረችዋን አንጀትን ደግሞ ሐኪሙ ያስወርድላል። ገብቷል አይደል? ሲጀመር ማን ጎልጉል አለ? Dig መጽሐፍ dig አርጋልህ እንጂ ጎልጉል አላልህም። የሚያምን አሜን በል። የሆነ ስሜት ሲሰማ word ውስጥ ነው የምትገባው። ታባሻታ ሰይፍ እዚህ ውስጥ አለ፣ እሳት እዚህ ውስጥ አለ፣ መዶሻ እዚህ ውስጥ አለ፣ ኧረ ኃይል እዚህ ውስጥ አለ፣ dunamis power እዚህ ውስጥ አለ። ገብተህ እዚህ ትጎለጉላለህ። ዘፍጥረት ገብተህ ትጎለጉላለህ። ቆሮንቶስ ገብተህ ትጎለጉላለህ። ሮሜ ገብተህ ትጎለጉላለህ። ትመዘውና ትለቀዋለህ። አንድ አማኝ አሜን። ገብቷችኋል? ገና የሆነ ቆዳው ላይ የሆነ ክብ ነገር ከወጣ ይገባና 15 ስሞች ያውቃል፣ 15ቱን ይከታል። 15ቱ ደግሞ 16 አይነት cause ይነግራል። ልቡ ዝሎ እኮ ነው ሐኪም ጋር የሚደርሰው። Brother፣ ሐኪም ጋር የምትሄድ ከሆነ ቃል በልተህ ሂድ። ራሱ የሚልህን ለመቋቋም ማለት ነው። ኢየሱስ ጌታ ነው። If you are wise ማለት ነው።
ሐኪም ቤት ለምርመራ አትሂድ አላልኩም። Second best ማለት ዶክተሮች እዚህ ያላችሁ አይደል? Second best ነው። ሐኪም ጋር ሂድ። ከእግዚአብሔር ነው ሕክምና፣ ከሰይጣን አይደለም። ስትሄድ ግን ቃል በልተህ ሂድ። በልሳን በለ confess አድርገህ ቃል በልተህ ሂድ። ለምን ያለ ቃል ካይል በሽታ meditate እያደረግ ስትሄድ እሱ ደግሞ 15 ይጨምርልሃል። Collapse አድርገህ ትመጣለህ። In the name of Jesus, I am free. Say, "I am free." It is a spirit. By the way, fear ም spirit ነው፣ faith ም spirit ነው። Faith ቀና አድርጎ ያስኬዳል፣ fear ደግሞ ያጎብጣል። ጻድቅ እንዳንበሳ ማላቫሲያታ ጻድቅነትን ይኸውልህ በፍርሃት አታሳይም። ጻድቅነትን በእምነት ነው የምታሳየው። ለዚህ ነው የጻድቅ ሰው ጸሎት እንኳን የሚለው የእምነት ጸሎት፣ የእምነት ጸሎት ድውይን ትፈውሳለች ነው። የሚያምን አሜን ይበል። Faith is spirit። ገብቷችኋል? የእምነት ሰባቱ step ኦች ምናምን አልልህም። እኔ መንፈስ ነው ማጋባባል። ስለ እምነት የተነገሩ የእግዚአብሔር ቃል አለ። ያንን አወጣና spirit ኡን አጋባባል። ከዛ በኋላ ለአንተ ዘፍጥረት ምዕራፍ 16 ቁጥር 2 ላይ የሆነ ቃል እብሽክ ይልላል። ከዛ ውሃ ላይ ሄደህ መራመድ ትጀምራለህ። የገባው አሜን ይበል። Faith ይኸውልህ ባለአእምሮን አያማክርም። Faith መንፈስን ብቻ ነው የሚያማክር። የሚያምን አሜን ይበል። ስለዚህ የእምነታችን እምነት faith comes from hearing, hearing from the word of God። እምነት ከመስማት ነው። መስማት ከምንድን ነው? ይሁን አንድ ሰው ወዶ እኮ አይደለም። ይሄን በዋነኝነት ይሄን topic መብላት አለበት። ከዚህ topic ውጭ ከሆንክ ፍርሃት ወሯል። ፍርሃት ወሯል ማለት church ስትመጣ የሚለቅህ፣ ሰፈር ስትገባ የሚይዝ ፍርሃት እሱ ጤንነት አይደለም። 24 ሰዓት እንዳንበሳ። የገባው አሜን ይበል። የነገ ስጋት የለብህ። የነገ ዓመት የዛሬ ዓመት ስጋት የለብህ። የምንም ነገር ስጋት አይኖርም። When you walk by faith በቃ አንተ rejoice ብቻ ነው የምታደርገው። ለሰው ሁሉ odd ነው የምትሆነው። ስለዚህ faith is spirit። ይህን spirit ይገባባቸዋል። ስለዚህ በእውነት ቀድሳቸው ካለ በኋላ ቃልህ ምንድን ነው ይላል። እስቲ ቃል እውነት ነው በሉት። ኧረ አሜን። እስቲ ቃል እውነት ነው በሉት። ለምን መሰለ? የምታምነው ቃሉን ከሆነ ቃሉ መጀመሪያ እውነት መሆኑን ማወቅ አለብኝ። የአብርሃምን ቃል ለማመን አብርሃምን መጀመሪያ ማመን አለብኝ። ገብቷችኋል? የሚናገረኝን ለማመን በ relationship develop ያደረግኩት የሆነ እምነት መኖር እኮ አለበት። አለዛ 6 ሰዓት እመጣለሁ ብሎኝ ላይመጣ ይችላል እያልኩኝ ዳውት እያደረኩ ነው የምቀመጠው። ዳውት ውስጥ ደግሞ faith የለም። ገብቷችኋል? እግዚአብሔር አለ። እግዚአብሔር አለ ወይ? እግዚአብሔር አለ። እግዚአብሔር ሕያው ነው አይደል? አለ። እግዚአብሔር አልፋ ነው፣ ኦሜጋ ነው። መጀመሪያ የለውም፣ መጨረሻ የለውም። ሃሌሉያ። ስለዚህ የእግዚአብሔር ቃል ነው ብለን ነው Bible ኡን የተቀበልነው። እጅ ላይ ያለው Bible እውነት ነው፣ የእግዚአብሔር ቃል ነው፣ ሕያው ነው፣ ይሰራል። እስቲ የእግዚአብሔር ቃል በሉ። ሕያው ነው፣ ይሰራል፣ እውነት ነው። ቃል በሉት እውነት ነው። አምነዋለሁ። ቃል አምነዋለሁ፣ እውነት ነው። ቃልህን አምነዋለሁ። ሃሌሉያ። 7 ቢሊዮን የዓለማችን ሕዝብ ቃል ባያምን እኔ አምነዋለሁ። አንተ ታምነዋለህ ማለት። እስቲ ቃል እውነት ነው በሉ እስቲ። ሃሌሉያ። ወይ victory የሚጀምረው ቃል እውነት ነው ከማለት ነው። የእግዚአብሔር ቃል እውነት ነው። እውነት ነው ብቻ ብሎ አያበቃም። ሕያው ነው፣ ይሰራል። የሚያምን አሜን ይበል። የእግዚአብሔር ቃል እውነት ነው፣ ሕያው ነው፣ ይሰራል። Active ነው፣ live ነው። ኢየሱስ ጌታ ነው። ቃሉ ለስሜታችን ለአይምሯችን አልተጻፈም። ቃሉ ለ spirit ኣችን የተጻፈው። ለምን? Spirit የተወለደው ከእግዚአብሔር ቃል ከእግዚአብሔር መንፈስ ነው። ስለዚህ በ spirit ላምባኖ ታደርጓል። ብዙ ሰው ቃል ላምባኖ አድርጎ በህይወቱ ለማዋሃድ የሚቸግረው ምንድነው? ውሎውን ያስባል፣ ሳምንቱን ያስባል፣ ሁኔታዎቹን ያስባል። የችግር አይነቶች 16 የችግር አይነቶችን ይቆጥራቸዋል። Brother፣ ቃል ስትበላ 16ቱ ዜሮ ይሆናል። የሚያምን አሜን ይበል። ስለዚህ faith comes from hearing, hearing from the word of God። Hearing ደግሞ ing ነው። Ing means continuous tense አይደል እንዴ? Continuous tense ነው። Continuously word of faith መስማት አለብኝ ማለት። አንዳንድ ሰው continuously የ fear ቃል ነው የሚሰማው፣ የ frustration፣ የ depression ገብቷችኋል። አለቀ፣ ደማ፣ እንትን እንትን አለ፣ ቆሰለ ምናምን ነው የሚሰማው። እንደሱ አይነት ሰውዬ አጠገብ አለመድረስ ነው። ምን ነው ተገለበጠ፣ ነደደ፣ ቆሰለ ምናምን። ይሄንን የምትሰማ ከሆነ faith ሳይሆን fear ነው develop የምታደርገው፣ የምትለቀውም fear ነው። ሃሌሉያ። በዚህ ሁሉ ግን አላሻት ያባ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በወደደኝ በእርሱ ከአሸናፊዎች እበልጣለሁ።
That's the faith word፣ የእምነት ቃል ይሄ ነው። ስለዚህ base የማደርገው ቃሉ ላይ ከሆነ ቃል ምንድነው? እውነት ነው ብዬ መነሳት አለብኝ። እስቲ አንዴ ለመጨረሻ ቃል እውነት ነው በሉ። ግዴላችሁም ቃል እውነት ነው በሉ። ሁኔታ ውሸታም ነው። የእግዚአብሔር ቃል እውነት ነው። ለዚህ እኮ ነው ስሜት የሚለኝን አይደለሁም፣ ሁኔታ የሚለኝን አይደለሁም፣ ሰነፍ የሚለኝን አይደለም፣ ቃሉ የሚለኝን ነኝ። ቃሉ አለ ያለኝ በሙሉ አለኝ። ቃሉ ትችለዋለህ ያለኝን እችለዋለሁ። ተፈውሰሃል ካለኝ ተፈውሻለሁ። ተባርከሃል ካለኝ ተባርኬያለሁ። ጸድቀሃል ካለኝ ጸድቄያለሁ። የሚያምን አሜን ይበል። ስለዚህ የማምነው ቃሉ ነው። ይኸው ሰማይ ምድር ይገለባበጣል፣ ቃሉን ነው የማምነው። Even ስሜት ይደበላለቃል፣ ቃሉን እመነው። ስሜት ሳይሆን ትክክል፣ የእግዚአብሔር ቃሉ ትክክል። የሚያምን አሜን ይበል። Thank you Jesus። ስለዚህ ለምንድን ነው እምነት የምንማረው? Purpose ኡ ራሱ የእምነት መማሪያ purpose just ማት purpose ሊኖር ይችላል። ሁለት ነገር tip ላድርጋችሁ። ዕብራውያን 11 ቁጥር 6 ላይ "Without faith it is impossible to please God." እግዚአብሔር ያለ እምነት እግዚአብሔርን ደስ ማሰኘት by the way ሰው ሊወራጭ ይችላል፣ የፈለገው ነገር ሊያደርግ ይችላል። ብዙ activity ዎች ሊኖሩ ይችላሉ። ያለ እምነት እግዚአብሔርን ደስ ማሰኘት፣ at the end of the day ምድር ላይ የምንኖረው እግዚአብሔር ደስ የሚሰኝበትን life ለመኖር ወይም እግዚአብሔርን ደስ ለማሰኘት ነው። እግዚአብሔር ደግሞ በምንም ነገር ደስ አይልም። እግዚአብሔር ደስ የሚለው በእምነት ነው። የሚያምን አሜን ይበል። እማምነው ምኑ ነው? ቃሉ ነው። ቃሉን አመንኩ ማለት እግዚአብሔርን አመንኩ ማለት ነው። ስለዚህ በእምነት ብቻ ነው እግዚአብሔርን ማስደሰት። ተባርካል ሲለኝ አዎ ተባርካል፣ አቤት እግዚአብሔር ደስ ሲል፣ ጸድቃል ሲል አዎ ጸድቄያለሁ፣ ተፈውሳል ተፈውሻል። በዚህ እግዚአብሔርን አስደስተዋል። በሌላ እግዚአብሔርን አታስደስተው። Without faith it is impossible, impossible and impossible. Without faith፣ ያለ እምነት እግዚአብሔርን ደስ የሚያሰኝ ህይወት መኖር። So ይህ ስለ እምነት ማወቅ አለብኝ ማለት ነው። እግዚአብሔር የሚደሰተው በእምነት ከሆነ ስለ እምነት ጠንቅቄ በደንብ ማወቅ አለብኝ ማለት ነው። በደንብ light ኡ ሊኖረኝ ይገባል ማለት እኮ ነው። እግዚአብሔር የተባረከ ይሁን። ለምን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሌላው ሮሜ ምዕራፍ 1 ቁጥር 17 "The just live by faith"፣ ጻድቅ በእምነት በህይወት ምን ይላል? አንደኛ እግዚአብሔርን የማስደስተው በእምነት ነው። ሁለተኛ የምኖረው ራሱ በእምነት ነው። እስቲ የምኖረው በእምነት ነው በሉ። ሰው በእምነት ካልኖረ ባለው ነገር ይኖራል። በትምህርቱ በ whatsoever እጁ በገባው ነገር እንደሚያምነው ማለት ነው። Word የምታምን ከሆነ፣ በ faith የምታምን ከሆነ በሌላ ነገር አታምንም። የምታምነው በያዝከው እጅ በገባው ነገር ነው ማለት ነው። ምንም ነገር ለምን ይውል ሰማይ ምድሩ እጅ አይገባም። እምነታችን እግዚአብሔር ብቻ፣ እምነታችን የእግዚአብሔር ቃል ብቻ። የሚያምን አሜን ይበል። ስለዚህ አንደኛ the just live by faith፣ ጻድቅ የሚኖረው በእምነት ነው። በእምነት ነው የሚኖረው። በህይወት የሚኖረው በእምነት ነው። ስለዚህ በህይወት መኖር ካለብኝ ስለ እምነት በደንብ ሊገባኝ ይገባል። በእምነት walk ማድረግ አለብኝ። ሁለተኛ ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ደስ ማሰኘት የሚቻለው በእምነትና በእምነት ብቻ ነው። የሚያምን ደግሞ ምን ይላል? ይናገራል። አመንኩ፣ ስለዚህ ምን አልኩኝ? እኛ አሁን በጣም ተናጋሪ ነን አይደለ? አማኝ ስለሆንን መፈክር ስለምንወድ ሳይሆን አመንኩ፣ ስለዚህ ምን አልኩኝ? በኋላ deep እንገባበታለን። ሆሞሎጊያ የሚል confession የሚለው ቃል saying the same thing, saying what God says፣ እግዚአብሔር ያለውን ደግመ ማለት ማለት ነው። Confession ማለት እግዚአብሔር ያለውን አንተ ደግመ ስትለው ማለት ነው። ማንም ቢናገር እንደማን ይናገር? ስለዚህ እግዚአብሔር ያለውን ደግሜ ስናገር that's confession። ስለዚህ we are doing right ማለት ነው። የሚያምን አሜን ይበል። So አመንኩ፣ አንድ ሰው አመንኩ ብሎ በልቡ ዝም ብሎ ቢቀመጥ ማለት ነው አላመነም። እምነት ያናግራል። አሜን በለ። እምነት ምን ይላል? አመንኩ ብለህ ዝም ብለህ የዝምታ ዋንጫ ቢሰጥ ማለት ነው አታምንም። እምነት ተናጋሪ ነው፣ ይለፈልፋል። የሚለፈልፈው ግን ሌላ ነገር አይደለም፣ ቃል ነው። የሚያምን አሜን። እምነት ይናገራል። እምነት ዋና መሳሪያዋ ምላስ ነው። እምነት ምላሳም ነች። የሚያምን አሜን ይበል። እምነት ይናገራል። እስቲ እምነት ይናገራል። ስለዚህ እምነት የሚናገር ከሆነ አማኝ ነኝ ካልክ ትናገራለህ ማለት ነው። ስትናገር ይኸውላችሁ በደንብ ስሙ። ሰው ከመናገር ለምን ይቆጠባል ሲባል የሚናገረው ለአምስቱ sense ኦች የማይገባ፣ ለፍጥረታዊው ሰውዬ የማይገባ፣ rationalize ለሚያደርግ፣ ከኔ ጋር ናችሁ? Analyze ለሚያደርግ፣ አንድና አንድ ሁለት ነው ብሎ ለሚያምን ሰው የእምነት ቃል ስትናገር አይገባውም። ስለማይገባው አንተን ትዕቢተኛ፣ የሳተ ሊል ይችላል። ሰው የሚልህን ይበል፣ እግዚአብሔር ያለው ይሻላል። የሚያምን አሜን ይበል። ሰውን እናስደስት እግዚአብሔርን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አማኝ ከሆንክ ደግሞ ትናገራለህ። ዘመኔን በሙሉ ጉረኛው፣ እዚህ መካከልም ንስሐ ገብተው የመጡ ብዙ ስላሉ ማለት ነው።
ምን አይነት ጉራ ነው ድሮ ይሉኝ ነበር። እኔ ደግሞ ያፈገግላለሁ። ጉራ እንዳልሆነ አውቀዋለሁ። አሜን በላ። ለምን መሰለህ? አንተና አትናበብም። ለ rational mind ጋር፣ ይሄ calculation ከለመደ mind ጋር የእምነት ቃል ስትናገር ሲጀመር አይገጥምም። ድስት ግጣሙን አይደል የሚፈልገው? አልገጥምም። አሜን በል። አትገጥም፣ አትገጥምም። እስቲ አትገጥምም በለው እስቲ። አትገጥምም። እንዴት አድርገህ ትገጥማለህ? እኔ የሚገርመኝ ከገጠምክ ነው። እንደውም ከገጠምክ አልገባም ማለት ነው። እዚህ ቤት የምትማረው ትምህርት አልገባም ማለት ነው። ይሄ ገጥመህ አብረህ እንትን የምትል ከሆነ አልገባም ማለት ነው። በጌታ በኢየሱስም አትገጥሙም እናንተ። ያቅትህ የለ እንዴ? የሆነ ቦታ ከድሮዎቹ ጋር ሻይ መጠጣት ትችላለህ እንዴ? የሆነ ነገር ማለት ትችላለህ እንዴ? አትገጥምም። ለምን? Vocabulary ተቀይሯል። ያንተ vocabulary የሰማይ vocabulary ነው። ያንተ vocabulary የእግዚአብሔር vocabulary ነው። ሃሌሉያ! ሰው ሁሉ አለቀን ስንል እኛ አበብን እንላለን። አሜን በል እስቲ። ሰው ሁሉ ነገሩ እኮ እየጠወለገ ነው ሲል ኦረረ እያፈራን ነው። Because we walk by faith, not by sight። ለሚያይ ሰው ነገሩ ጠውልጎ ሊሆን ይችላል። በደንብ ለሚያይ ሰው ነገሩ ለምልሟል። በየትኛው መነጽር አየህ ነው? በቀበሌ 13 መነጽር አየህ ነው? በሰማይ መነጽር አየህ ነው? ከገባ አሜን ትላለህ። በሰማይ መነጽር ካየህ የሰማይ መነጽር ልምላሜ ያሳያል። ይኸውልህ ቀይ መነጽር የሚያደርግ ሰው በሙሉ ልብስ ሁሉ ቀይ ነው የሚሆንበት። ስለዚህ ቀይ ነው ይላል። ነጩንም እንትኑንም ቀይ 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 ነው የሚሆነው። Brother፣ እኛ የኢየሱስን መነጽር ይላል። ኧረ የሚያምን አሜን ይበል። ምድረ በዳ ነው፣ አሸዋ ነው፣ የሚበላ የለም፣ የሚጠጣ የለም። ኦ 12 መሶብ ይመለሳል ዛሬ። አየ ሃሌሉያ። Faith ይኸውልህ ተርፎ 12 መሶብ ሲመለስ ያህል ገብቷችኋል አይደለ? ደቀ መዛሙርቱ አብሮት እየተከተሉት ያሉት ደቀ መዛሙርት ምን አሉ? አሰናብታቸው፣ ምድረ በዳ ነው፣ መሽቷል። ስለዚህ 5000 ናቸው፣ የሚበላ ነገር የለም አለ። Faith ደግሞ ምን አለ? ማለት እጅ ላይ ምን አለ አለ። አላላ ሻታ faith ምን አለ? እጅ ላይ ምን አለ? ሁለት ዓሣና አምስት እንጀራ አምጣው አለ። አምጣው አለና ከተፉት ቁረጡት አላለም። ማሳታ ባረከና ሰጣቸው፣ አከፋፍሏቸው። Faith ይኸውልህ 5000 ሰው ይኸውልህ ሁለት ዓሣና አምስት እንጀራን ለ5000 ሰው በልቶ ተርፎ ትራፊ ሲመለስ faith ያያል። አለማመን ደግሞ ጉድለት ያያል። ገብቷችኋል አይደል? ስለዚህ ይኸውልህ በ faith realm ላይ ትጓዛላችሁ። ከላይ የመጣው ከሁሉ ይበልጣል። ከላይ የመጣው ከሁሉ ይበልጣል። የሚያምን አንድ ሰው አሜን ይበል። በሁለቱም በ faith ም በ mind ም ልኑር ስትል ነው አጣብቂኝ መታሸት የሚመጣው፣ በሁለቱም ልኑር ስትል ነው። Of course there is transition period፣ transition ሊኖረው ይችላል። ነገር ግን እንደምንም ብለህ ጥርስን ነክሰህ ማለት ነው። ነግሬሃለሁ ያለፍኩበት መንገድ አይደል? ጥርስን ነክሰህ በጣም እኮ እጅን የምጸልይላቸው ጨምጭንላቸው shoot እያደረጉ እንትን እያሉ አንተ ያመንኩ ብለህ ምንም ለውጥ አታይም። ግን ሃሌሉያ ላሻታካይ ለካ ላጥ ያልከው አንተ ነህ። እነሱ አይደለም። ገብቶሃል አይደለ? ገብቷችኋል አይደል? አይስክሬም ሰጥተው ጣፍጦት እየዘለለ ሄደ እንጂ ዋናው ፋብሪካው የአይስክሬም ፋብሪካው ያንተ ነው። ከገባ አሜን ትላለህ ማለት ነው። አዎ፣ ዛሬ ያለህበትን የሚያስቆጥር አጋንንት ነው። አምስት sense ኦችን መዝገብ data ይዘረዝርና አንተ እኮ ይሄ ነህ ያለህ እኮ ይሄ ነው፣ የት ደርሳለህ? ሳምንትም እዚህ ነበርክ፣ የዛሬ ወር እዚህ ነበርክ፣ ጓደኞችን ትመለከታለህ። ኦ አልመለከታቸውም፣ ኢየሱስን ነው የምመለከተው እኔ። ከገባ አሜን በል። ጓደኞችን አልመለከታቸው፣ አብሮ አደግ elementary ማለት ነው አልመለከትም። እኔ ይኸውልህ የሩጫዬ ጀማሪና ፈጻሚ የሆነውን ኢየሱስን ተመልክቼ እሮጣለሁ ማለት ነው። ከገባችሁ አሜን በሉ እስኪ። አይን ሲከፈት ኢየሱስን ነው የምታየው እንጂ ጓደኛ አታይም። የሚያምን አሜን። አይን ሲከፈት እዚህ ጋር ቡም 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 የሚል የሆነ ሰው አይደለም የምታየው፣ የምታየው ኢየሱስ። አይን ተከፈተ የሚባለው ኢየሱስን ስታየው ነው ማለት ነው። ሃሌሉያ! እሱን ተመልክተህ ነው። አሳያችኋለሁ በኋላ። ብዙ ሰው ለምን frustrate ያደርጋል ሲባል የሚታየውን ስለሚያይ ነው። የሚታየውን አላይም። እስቲ የሚታየውን አላይም በል። Still እንደ crazy ነው የምትቆጠረው፣ እንደ እብድ ነው የምትቆጠረው፣ mad እንደሆነ ሰው ነው የምትቆጠረው። Still በቃ አይገርምም ይላል። አንተ አርፈህ ቁጭ ብለህ አንተ ያዝንልሃል። Brother እንጉርጉሮ አትምታ፣ እኔ እየዘመርኩ ነው ትለዋለህ ማለት ነው። ከገባ አሜን በል እስቲ። ይሄ ሰውዬ በቃ እንደው ጌታ ጌታ እያለ በቃ እንደው ጌታ እያለ you will see me። ያመንኩትን ጩና በለዋ። ጮኻችሁ ያመንኩትን አውቀዋለሁ በሉ እስኪ። የምታውቀው ከሆነ ያመንኩትን አውቀዋለሁ በሉ እስኪ።
ሃሌሉያ። ይኸው ምን አመጣሽ? ይኸው ጠዋትም እዛው ነሽ፣ ከሰዓትም church ነሽ፣ ማታም እንደዛ ነሽ። ምን አመጣሽ? I will show you. Devil, shut up. I will show you. ገብቷችኋል ወገኖች? It's a spirit. ከ faith spirit ውጭ የምትመላለስ ከሆነ በ fear spirit የምትሄዱ፣ እኛ ደግሞ fear አናስተናግድም። ለ micro second fear አላስተናግድም። Never. I better die። እግዚአብሔር የተባረከ ይሁን። Thank you, Jesus. So faith የምንማርበት ምክንያት አንደኛ እግዚአብሔርን ያለ እምነት ማስደሰት አንችልም። ሁለተኛ መኖሪያችን ራሱ faith ነው። ለዚህ እኮ ነው እኛ የምንሰብከው የእምነት ቃል ነው አለ ጳውሎስ። ታዲያ የእምነት ነው ቃል ነው። ከዘፍጥረት እስከ ራእይ ያለው እኮ የእምነት ቃል እንጂ እየመዘዝን እንትን እያሳየን ነው እንደምናስተምረው። የእምነት ቃል እኮ እግዚአብሔር ይባላል። የእምነት ቃል ያንኑ ነው ያመንነው፣ ያዳነን እሱን ያመንነው እሱኑ እንሰብከዋለን። እሱኑ ደግሞ ይሰራል ብለን ግግም እንላለን። So what is faith? ስለዚህ faith ምንድን ነው? እምነት ምንድን ነው? መጽሐፍ ቅዱሳችን ዕብራውያን 11 ቁጥር 1 ላይ እንዲህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ እምነት ተስፋ የምናደርገው ነገር ስለሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ስለዚህ እምነትን እዚህ ጋር በሁለት ነገር አስቀምጦልናል። English ኡ ላንብብላችሁ። Now faith is the substance or confidence of things hoped for። በደንብ ስሙ። እምነት ሲጀመር የሚያስፈልገው ይኸውላችሁ hope የምናደርገው ወይም ተስፋ የምናደርገው ነገር አለ። The very በቃ በሰው mind ላይ very crazy የሆነው idea ምን ታውቃላችሁ? ብዙ ሰው አምናለሁ ይላል እንጂ አያምንም። ተስፋ ነው የሚያደርገው። ብዙ ሰው ተስፈኛ ነው። ያለ ተስፋ normally ሰው ስለማይኖር ተስፋ ያደርጋል። ነገ እንዲህ ሊሆናል ይችላል ብሎ ተስፋ ያደርጋል። ይኸውልህ ተስፋና እምነት ይለያያል። የሚያምን አሜን። ብዙ ሰው የብዬ in Jesus name you are free። አሁን ዛሬ ደግሞ በደንብ አድርገህ free ትሆናለህ ማለት ነው። ብዙ ሰው ተስፈኛ ነው። ተስፈኛ ነው ማለት ነገ የተሻለ ቀን ሊመጣ ይችላል። ነገ እንዲህ ሊሆን በቃ እና የሆነ ዱብዳ የሆነ ሎተሪ ነው የሚጠብቀው። ተስፋ የማደርገው ነገር ይሄ ከሆነ ማለት ነው፣ ይሄ ተስፋ የማደርገው ነገር ሊሆን ይችላል እያልክ ማለት ነው ትሸብታለህ። እምነት ከሌለ ሊሆን ይችላል እድሜ እኔ I have seen many people። እኔ አንድ ሰው አውቃለሁ። ስራ ከያዘ 20 ምናምን ዓመቱ ነው። ጌታ በተለያዩ ተናግሮኛል። ምን ይሄ አንተ ምድር አይደለም፣ አንተ ውጭ ነው መኖሪያ ብሎኛል። ስለዚህ ቲቪ እንኳን አልገዛውም፣ እየጠበቅኩ ነው። Amazingly እስካሁን የትም አልሄደም። After 25 ምናምን years የትም አልሄደም። Faith ና hope ይለያያል። ይኸውልህ ስታምን የምታምነው ነገ አይደለም አሁን። የሚያምን አሜን ይበል። ይኸውላችሁ faith የሚያደርግ ምንድን ነው መሰለህ? አንደኛው ትርጉም ማለት ነው። Faith ተስፋ ያረከው ነገር እጅ እንደገባ confidence አለ። ከገባ አሜን በል። Simple example፣ ባንክ ቤት ውስጥ 50 ሺህ ብር አስቀምጠሃል። ባንክ ቤት ጠዋት ብር ልታወጣ ትሄዳለህ። የምታወጣው ደግሞ 10 ሺህ ብር ነው። የለህም እባላለሁ ብለህ ትሰጋለህ። What is your confidence ሲባል 50 ሺህ ከተ receipt ወይም ደግሞ book ሰጥተውሃል። 50 ሺህ አለ የሚል book አለ። ስለዚህ ያ ምንድን ነው? Confidence ነው ማለት። በዛ confidence ሄደህ 10 ሺህ ብለህ ቦልተህ ትቆማለህ። በታምር የለም የሚባል expect አታደርግም። ይኸውልህ faith የሚያደርገው ምንድን ነው ታውቃለህ? ተስፋ የምታደርገው የሆነ ነገር አለ። እሱን በእርግጠኝነት እንዳለ በቃ ያንተ እንደሆነ ማለት ነው። ከገባ ብቻ አሜን ትላለህ። እርግጠኛ ሆነ በቃ confidence፣ በቃ confidence፣ በቃ that thing is mine። እጅ የገባ እኮ physical የሆነ እጅ የገባ እኮ ነገር የለም። Faith ግን ምን ያደርጋል መሰለህ? Confidence ይሰጣል። ተስፋ የምታደርገው ነገር ያንተ እንደሆነ እጅ እንደገባ confidence፣ ሙሉ confidence። ኧረ ከገባ አሜን በል። ስለዚህ ይሄ faith ምንድን ነው ሲባል ምንጩ የእግዚአብሔር ቃል ነው። አሁን የእግዚአብሔር ቃል ምን ብለዋል መሰለህ? Oh Jesus, ሃሌሉያ, thank you Jesus። የእግዚአብሔር ቃል ምን ይላል መሰላችሁ? ክርስቶስ ኢየሱስ ሕመምን ወስዶታል፣ ደዌህን ተቀብሏል። በእርሱ የመገረፍ ቁስል ምን ብለዋል ይላል። አሁን ቃሉ ምንድን ነው? ተፈውሳል ነው የሚለው። ሕመምን ወስዷል። አንተ ደግሞ already አምስቱ የስሜት ሕዋሳቶች ላይ ደግሞ የማይድን በሽታ የሚል ተነግሮ ሊሆን ይችላል። በደንብ ስሙኝ፣ ኢየሱስ ጌታ ነው። አሁን ይኸውልህ faith ማለት ተፈውሳል የሚለው ቃል confidence ሲሰጥ ማለት ነው። ቁስሉ እየመረቀዘ ነው። አዎ እየፈነዳዳ ነው። እንደውም ግን አንተ ምንም faith ማለት ተፈውሳል የሚለው ያለምንም መንገጫገጭ በ confidence ተፈውሻል ማለት ሰው negative confession እንዳይልህ እኮ አይደለም፣ እንደ ተፈወስክ እርግጠኛ ሆነ ማለት ነው። Faith is absolute confidence። የሚያምን አሜን።
Faith absolute confidence ስለሆነ ተስፋ ያረከውን ነገር በ absolute confidence፣ በፍጹም confidence በእጅ ስታስገባው፣ በመንፈስ ላይ እጅ እንዳስገባ ስትቆጥር that is faith። Hold on። ሁለተኛ እንዲህ ይላል፣ "Now faith is the substance or confidence of things hoped for and the evidence of things not seen." Faith በአምስቱ የስሜት ሕዋሳቶች ልታየው፣ ልዳስሰው፣ ልጨብጠው የማትችለው ነገር እሱን ምን ይሆንልሃል መሰለኝ? Evidence። Faith evidence ነው። I have it ብለህ I have it አለኝ እኮ ትላለህ። አሳየኝ። Physically እጅ ላይ የለም። Faith ግን evidence ነው። ከገባህ አሜን በል። አሁን ለምሳሌ somebody ይመጣና አቤ 2000 ካሬ እዚህ ቄራ አካባቢ መሬት ገዛው ሲል መሬቱን ካላየው አላምንም ካልክ ጤነኛ አይደለም ነው። ለምን? እጁ ላይ ምን ያሳያል? Title deed ያሳያል አይደል? ሲያሳይ አይገርምም ብለህ በ confidence አቤ 2000 ካሬ ሜትር በስሙ ገዝቶ title deed ኡን አሳየን ትላለህ። ሄደህ አይተህ ነው እንዴ? Document አይተህ ነው አይደል? ይኸውልህ የኔና ያንተ document ይኸውልህ። This is the document. This is the document. Trust the word of God. I am shining ስል ይኸውልህ this is my confidence. This is my manual. This is my document. This is my title deed. ኧረ አሜን። የሚያምን አንድ ሰው እስቲ አሜን ይበል እስቲ። ገብቷችኋል ወገኖቼ? ካርት ቤቱ ቦታውን ካላየሁኝ በፍጹም ሞቼ አልገኝም ካልክ ያው that's crazy። እንደዛ የሚልም ሰው ሳይጠፋ አይቀርም። ይሄ እንደውም ከእምነት ዓለም ደግሞ በጣም ሩቅ በጣም የጠፋ ማለት ነው። Even ከ physical ዓለም እምነትም የጠፋ ነው። ይሄ የራሱ ጥላውን አያምንም። ገብቷችኋል አይደል? አዎ፣ faith it's absolute confidence። ልክ እዚህ confidence level ውስጥ ስትገባ ለባለ አእምሮ አትመችም። አትመችም ብቻ አይደለም፣ አትገባውም። ለመሰለህ እንዴ ነገሩ ተገለባብጦ አልቆለት አንተ are you crazy? I'm not, you are crazy። Crazy ው አንተ ነህ እንጂ እኔ አይደለሁም። ከገባ አሜን ትላለህ። ገብቷችኋል? ያመንኩትን ምን እላለሁ? ይኸውልህ ብዙ ሰው faith ብሎ ወደ frustration የሚመጣው ለምንድን ነው? Base የሚያደርገው faith base የሚያደርገው የእግዚአብሔርን ቃል ስሜቱን አይደለም። ብዙ ሰው ስሜቱ ላይ base አድርጎ ነው ይላል። እምነት base የሚያደርገው source ኡ፣ የእምነት source ኡ የእግዚአብሔር ቃል። ቀኝ ቀኙ በደንብ ስሙ። እምነት የአየር ላይ ድፍረት አለ። የእግዚአብሔር ቃል ተሻግረሃል ካለ ተሻግረሃል። ከገባ አሜን ትላለህ። Simple example፣ ቪዛ collect ልታደርግ ስትሄድ እዚህ አሜን ሃሌሉያ ምናምን ምናምን ስላልክ ስትሄድ ሄደ ከሆነ ማለት ነው፣ ይህ faith የሚባለው conviction spirit ላይ ከሌለ አመቱን ሙሉ confess ስላደረግ ከበር ሊመልሱ ይችላል። እንዴት confess አድርጌ መጥተው የጠየቁኝ ሰዎች ስላሉ confess አድርጌ ቪዛ አትከለከሉም ተብለ ምናምን ምናምን፣ እኔ ግን ከበር ላይ መለሱኝ። እንደውም እዛ ሰፈር ሳትደርስ አለመመለሳቸው ገብቶሃል አይደል? መጀመሪያ ይኸውልህ አንተ የምትሄድበትን ሀገር እዛ መሬት ቁጭ አድርገው፣ መሬት ቁጭ ታደርገውና ቃል ጋር ትመጣለህ። ቃል ጋር ስትመጣ cosmos is yours ይላል። አንተ የአብርሃም ዘር ነህ። የአብርሃም simple example ለምነግርህ፣ የአብርሃም ዘር ከሆንክ የአብርሃም የተስፋ ቃል ወራሽ ነው። አብርሃምን እግዚአብሔር ምን አለው ነው? ዘፍጥረት 13 ላይ ትሄድና በምድር አለ ስፋቷና ርዝመቷ ላይ ተመላለሳል። አሁን ይሄ ብቻ ቪዛ እኮ ነው። ከገባ አሜን ትላለህ ማለት ነው። አሁን እቺን ቃል ብቻ ብታምን ቪዛ እኮ ነው። ከገባ አሜን ትላለህ። አሁን አንተ ይኸውልህ የምታምነው ምን መሰለህ? Account ውስጥ የተቀመጠውን ብር ታምነዋለህ። የመኪና ካርታ እሱን ስለምታምን ነው። አንተ ማመን ያለብህ ይኸውልህ አንድ ነጠላ ፓስፖርትን ይዘህ ማለት ነው። ከገባ አሜን ትላለህ። በምድር ስፋትና ርዝመት ላይ እመላለሳለሁ። ከገባ አሜን ትላለህ። ድፍረት ይኸው faith ድፍረት ሲሆን፣ ይሄ ስሜታዊ ድፍረት ሲሆን ሄደህ ከበር ላይ ይኸውልህ interview ጋር ሳትደርስ ከበር ላይ ነው የሚመልሱ። አይ አይቼዋለሁ፣ ጥበቃው ራሱ አይ ይሄ እንትን የት አለ ኢንሹራንስ፣ አይ አይሰጡም። ኧረ እባክህ ያው ምን ምን ቢሆን አይ እኔ እንዳንተ አይነት ሰው ሲሰጠው አይቻልም። ከዛ ውስጥ ሳገባ የጥበቃው ይመልሳል ማለት አሌዣቲያ አማኝ ከሆንክስ አምባሳደሩ አይመልስም። ገብቶሃል አይደለ? ሲጀመር አንተ አማኝ ከሆንክ እኮ ቃል ነው ያመንከው። ብዙ ሳይሆን simple example ነው። ቪዛ ልታስመታ ስትሄድ ቪዛ collect ነው እንጂ የምታደርገው አታስመታም። አስመታለሁ ካልክ እኮ የ somebody ፍቃድ አለ ማለት ነው። Somebody ነው ፈቅዶ ነው የምትመታው ማለት ነው። እኔ አላስመታም። እዚህ ጋር ተመታል። I have title deed። እሄድና collect አደርጋለሁ። ከገባችሁ አሜን በሉ እስቲ። ኧረ አሜን በል እስቲ። Simple፣ አሁን በምንግባባበት ቋንቋ ልነጋገር ብዬ ነው። የትኛውም ነገር ላይ በድፍረት የምትሄድበት ወይም ደግሞ በስሜታዊ ድፍረት ሲሄዱ ሰዎች ከ faith ዓለም ይወጡና frustrate አድርገው ቤታቸው ይቀመጣል። ስለዚህ faith faith ብዬ ነበር አይሰራም። እቤት ቁጭ በል። እኛ ደግሞ እየሰራልን ነው። አይገርምም? በየ micro second ኡ ይሰራልኛል። ይኸውልህ በየደቂቃው ይሰራልኛል። እንደውም እንደ faith የሚሰራልኝ ምን ምን አለ? ይሰራልኛል እንጂ በደንብ ነው የሚሰራልኝ። I can never fail። ጀምሬያለሁ፣ ጨርሳለሁ። ጀምረሻል፣ ትጨርሻለሽ። ይኸውልህ ይዤዋለሁ ካልክ ይዘኸዋል። ብዙ ሰው የሚደንሰው እጁ የገባ ቀን ነው። No, no, no። እኔ ይኸውልህ conviction እዚህ ጋር መጣ yes ስላለሁ በቃ የዛን ቀን ነው ዳንስ የምጀምረው። ከገባ አሜን ትላለህ። ይህንን የ faith መንፈስ በኢየሱስ ስም አጋባለሁ። አንድ ሰው ይህን spirit ይካፈላል። ይኸውልህ if you are a man of faith, if you are a woman of faith, no one ምድር ላይ በ9 ወር ተረግዞ የተወለደ አንተን አያስቆምም። በ faith spirit፣ በ faith conviction የምትንቀሳቀስ ከሆነ ሲጀመር ይኸውልህ ሲጀመር Bible ምን ይላል? As he is, so are we in this world። እግዚአብሔር እኮ በፍርሃት አይደለም ላይ ያለው። እሱ እንደሚመላለስ እመላለሳለሁ ካለ እግዚአብሔር በ faith ነው ያለው። እግዚአብሔር በ faith ነው ያለው ማለት የሌለውን እንዳለ አድርጎ ይጠራል። ድርቅ ባለበት ዝናብ ይላል፣ ውሃ በሌለበት ውሃ ይላል። አንተ ይኸውልህ ውሃ ባለበት ውሃ ብትል ምን ጥቅም አለው? ከሃይላንድ ከምናምን ከየስ ምናምን ውሃ አጠገብ ቆመህ ውሃ ብትል ምን ጥቅም አለው? ምንም በሌለበት ውሃ ከገባህ በል። ምግብ በሌለበት መትረፍረፍ ይታይ። ይኸው ውስጥ ይኸውልህ application ውስጥ ስከት visualization፣ confession፣ meditation፣ possession ምናምን የሚሉ concept ኦች አሉ። ድብን ብለህ ትገባታለህ። አሁን መንፈሱን አለብሳለሁ። አሁን መንፈሱን እንድታገኝልኝ ነው ፈልገው። ከገባችሁ አሜን በሉ። አንድ ሰው ጮሆ ቃል እውነት ነው ይበል እስቲ። ድናችኋል? በጌታ አምናችሁ? How do you know? በምን አመንክ እንጂ አራት ጆሮ አላወጣም። ቃሉን ያመንከው አይደል? ስለዚህ ስለ እያንዳንዱ ነገር ቃሉ ላይ የተጻፈውን ታምናለህ ማለት። ቃሉ ተባርካል ካለ ልባረክ እችላለሁ አትልም። ተባርካል። ኪስ ገንዘብ የጠበቀ ቀን አይደለም የምትባረከው። አሁን ተባርካል። የገባው አሜን ይበል። ተፈውሰሃል ካለ የመቆጥቆጡ የተወ ቀን አይደለም የሚፈውሱ። አንተ already ተፈውሳል። እንዴ ምን እያልክ ነው? እየቆጠቆጠኝ እየጀለጠኝ እኮ ነው ምናምን ሊፈነዳ ሁሉ ይችላል። እኔንም አሁንም እነግርሃለሁ ተፈውሳል። አጠገብ ያለው ተፈውሳል በለው እስቲ። አዎ እንደዛ በለው እንጂ። እግዚአብሔር የተባረከ ይሁን። እንዳትቸኩሉ። ማአት truth ነው እዚህ ውስጥ ማሳያችሁ። Faith topic ውስጥ ማአት topic ነው ያለው። Even የ faith conviction ኑ ገብቶ faith እየሰራልህ እንኳን ማለት ነው። Faith እየሰራልህ እንኳን የሆነ ቦታ ላይ faith የማይሰራበት ምክንያት አለ። There are hindrance of faith። Faith ን hinder የሚያደርጉ ወይም faith እንዳይሰራልህ የሚያደርጉ የ faith concept ገብቶ በ faith እየተመላለስክ በ faith ማአት ነገር እንኳን አድርገህ የሆነ point ላይ there are hindrances፣ faith ህን እንዳይሰራ የሚያደርጉ ደግሞ there are things። እሱን ደግሞ በ time ኡ ያሳያል። ይኸው faith ን በተመለከተ አንድ ነገር አይቀራችሁም። ለምን መሰለ? ዘመንህን በሙሉ በየ micro second ኡ testimony አምራች ትሆናለህ። አንተ ይኸውልህ testimony አምራች ትሆናለህ። የገባው አንድ ሰው አሜን ይበል። እኔ በጅምላ ጨራሽ አይደለም እናምነው፣ በነፍስ ወከፍ በመገለጥ እናምናለን። ስለ faith በመገለጥ እናምናለን ማለት ነው። ኧረ የገባው አንድ ሰው አሜን ይበል። ሁሌ እንደማስተምር ምንም complicated የሆነ ነገር አልነግርህም። እዚሁ ጋር የተጻፈውን ነው ማወራልህ። የገባው አሜን። እዚሁ ጋር ያድናል ካለ ያድናል ይላል። ባርኳል ካለ ባርኳል ይላል። ስለዚህ complicated ነገር አትጠብቅ። Simply spirit ኡን ነው የምታገኘው። Spirit ኡን ካገኘ ማንም አያስቆም። እስቲ ሽምግልና ይበል እስቲ። በዘይት ይለመልማል። አንተ አሁን በ faith spirit እየሄድክ ነው ማለት ነው። አሁን መጠውለግ አይታይህም ማለት እኮ ማለት በዘመን መጠውለግ አይታይም ማለት፣ አይ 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 መጠውለግ አንተ ጋር አይታይም ማለት ነው። ዝም በል እንዲሁ እንደ ሳቅ እንዲሁ ወይ ትነጠቃለህ ወይ ጌታ ይመጣል ማለት ነው። ከገባ አሜን ትላለህ።
በፍጹም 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 ከቀበሌ 13 ሰው ጋር ልትግባባ አትችልም። ማለት እንደዚህ እንዲህ ያንጠባጠብኩ ነው የመጣሁልህ። ልግባባ አልችልም። ደፋር፣ ትዕቢተኛ፣ ትምክተኛ ምናምን ችግር እኔ በልቤ ትሁት ነኝ አለ ኢየሱስ። ግን አንስቶ እናንተ የተለሰናችሁ መቃብሮች ማለት ትዕቢተኛ ይመስል ግን በልቤ ትሁት ነኝ አለ። ይኸውልህ truth መናገር ትዕቢተኛ ሊያስመስል ይችላል። እንዳንተ አይነት ትሁት የለም። ትህትና ማለት የእግዚአብሔር ቃል ነህ ያለን ማለት ነው። የእግዚአብሔር ቃል ተፈውሰሃል ካለ ተፈውሻል፣ ተባርካል ካለስ፣ ተቀድሰሃል ካለስ፣ ጸድቀሃል ካለስ፣ ታጥበሃል ካለስ፣ ነጽተሃል ካለስ፣ ሰው የሚልን የእግዚአብሔር ቃል የሚልን የእግዚአብሔር ቃል እውነት ነው፣ ሕያው ነው፣ ይሰራል። አሜን በል እስኪ። ስታምን somebody confirm እንዲያደርግልህ መጠበቅ የለም። ወይም የሆነ ነገር ሰርተህ አሳይተህ አማኝ ነህ ለማለት አትፈልግ። ይኸውልህ እጅህ ምንም ነገር አይግባ። አንተ ዝም ብለህ ገግመህ እመን። ኧረ አሜን በል እስኪ። ከዛ በኋላ እኮ ይኸውልህ ዋና ከለመድክ በኋላ ገፍትረው ከተቱ፣ dive ገባ፣ ተንሸራተ ገባ፣ ዋና ከቻልክ ትዋኛለህ። ኧረ አሜን በል። ስለዚህ ሃሌሉያ እኔ ያለማመድኩት ቢል አንድ ሰው ምን አገባ? ገባ አይደለ? እኛ ስንዋኝ እኮ እሱ ቆሞ ድሮ ያየን ነበር። አሁን ግን ይኸውልህ butterfly ይዋኛል። ከገባ አሜን በል እስኪ። ኧረ አንድ ሰው አሜን በል እስኪ። ሰው የሚልህን ሃሌሉያ። እንዴ እኛ እኮ ደህንነት ያስተማርነው ቀበን አለ ለእሱ ትክክል ነው። ግን አሁን አንተ የለህም። አሁን ሌላ ዓለም ውስጥ ነው ያለው። ሌላ የእምነት ዓለም ውስጥ ነው ያለው። ሌላ የእምነት practice እያደረግክ ነው። Let me tell you፣ ይኸውልህ አፉን የሚከፍትብህ የሚናገርብህ በሙሉ በአንተ ተስፋ ይቆርጣል። እንደውም ይኸውልህ 2009 እኔ በደንብ አውጅላለሁ ከ prophecy ው በፊት ማለት ነው። አንተ ላይ የሚናገሩ በሙሉ 2009 ተስፋ ይቆርጣሉ። እንዳለ ተስፋ አስቆራጭ ነገር በህይወት manifest ያደርጋል። ወይ አሜን በል እስቲ። ይኸውላችሁ ምላሱን የሚመዝብህ በሙሉ ማለት ነው ዝም የሚያሰኝ ተስፋ አስቆራጭ ነገር በህይወታችሁ manifest ያደርጋል። ኧረ የገባ አሜን። Faith የ somebody ን confirmation አይፈልግም። ስታምን ማመን ብቻ። ይኸውልህ በትብብር አይታመንም። የተባበሩት አማኞች የለም። የተባበሩት ማደያ ነው ያለው። የተባበሩት እድር ማደያ ምናምን ሊኖር ይችላል። የተባበሩት እምነት የለም። የገባው አሜን ይበል። ገብቶሃል? መጀመሪያ ለመተባበር እኮ መጀመሪያ ማመን አለብን። ሃሌሉያ። ጴጥሮስና ዮሐንስ እኮ ሄዱና እዛ መልካም በምትባለው ደጅ ቁጭ ብሎ ሽባ ሁሌ ሳንቲም ምጽዋት የሚለምነው ሰውዬ ጊዜ ደርሶ እጁን ዘርግቶ ፒተር ምን አለ? ብርና ወርቅ የለንም፣ ያለንን ግን ዛሬ ምን እንላለን? ሃሌሉያ። ተነስና ምን በል አለው። አረ በእናትህ አንተ ደፋር ልታስጨፈጭፈን ነው እንዴ ምናምን ቢለውስ ዮሐንስ ይቀራል፣ እሱ ግን አስነስቶ ሄዳል። ከገባ ምን በል እስቲ ብቻዬን አምናለሁ በል እስቲ። እስቲ ብቻዬን አማኝ ነኝ በል እስቲ። ሃሌሉያ። Last week ነግሬያችኋለሁ። ምክንያቱም መጽሐፍ ምን ይላል መሰለህ? We have that same spirit of faith. Which one is that same spirit? That same spirit means the God kind of faith. ይኸውልህ ውስጥ ያለው የእግዚአብሔር አይነት እምነት። የእግዚአብሔር እምነት ምን አይነት ነው? እግዚአብሔር የሌለውን እንዳለ አድርጎ ይጠራል። ሲጀመር እምነት ይኸውልህ ያለን ነገር አይጠራም። ገብቶሃል አይደለ? እምነት ይኸውልህ ደመና እያየ ይዘንባል አይልም። እምነት ምንም ደመና በሌለበት በግንቦቱ ጠራራ ዛሬ ይዘንባል ይላል። ከገባ አሜን ትላለህ። ይኸውልህ faith ምንድን ነው የሚያደርገው መሰለህ? ድብን ባለ ውሃ የሚባል ሰፈሩ ውስጥ የሌለበት ሰፈር ላይ ሄድና ሰፈሩ ሰሞኑን በውሃ ይጥለቀለቃል። Faith በቃ የሌለን ነው የሚጠራው። እስቲ እምነት በል እስቲ። የሌለን እንዳለ አድርጎ እንዳለ አድርጎ ይጠራል። እማምነው ይኸውልህ ቃሉ ነው። ቃሉ ደግሞ ምን ያሳየኛል መሰለህ? የሚታይ ነገር አይደለም የሚያሳየኝ፣ የማይታይ ዓለም ላይ የሆነ ነገር አለ፣ ስትጠራው ይመጣል ነው። ከገባ አሜን በል እስቲ። አሁን ይኸውልህ እንቸገረው እንዴት ብሎ እዚህ ሊመጣ ይችላል? አንደኛ እንዲህ አይነት ቦታ ተገኝቶ አያውቅም። ሁለተኛ ፕሮቴስታንት አይደለም። ሶስተኛ፣ አራተኛ፣ አምስተኛ ስትል ይኸውልህ faith ን እንደ አንጀት ታውጠዋል። ይኸውልህ አንደኛም የለም፣ ሁለተኛም የለም፣ ሶስተኛም የለም፣ አራተኛም የለም። ና ና ነው። ኧረ አሜን በል እስኪ። እስቲ ና ና ነው በል እስኪ።
ይኸውልህ ይሄ የሆነ የሚታይ evidence አይፈልግም። Faith የሚያምነው ቃሉን ነው። አረ የሚያምን አሜን ይበል። ያመንኩትን ነገር ማመኔ ነው። እምነቴ ነው evidence፣ title deed ኤ እምነቴ ነው። ከየት አመጣው? ከእግዚአብሔር ቃል። ተጽፏል ወይ? አዎ። ካልተጻፈማ ድፍረት ነው። የገባው አሜን ነው። ለምሳሌ fail ታደርጋለህ ይላል እንዴ? የጻድቅ መንገድ አንዳንዴ fail ያደርጋል፣ አንዳንዴ ተራራ ላይ ነው፣ አንዳንዴ ሸለቆ ውስጥ ይወተፋል። የጀመረውን አይጨርስም። ጻድቅ እኮ በዚህ ምድር ላይ ካለ እንትን ነው ነው ወይ? የጻድቅ መንገድ እንደ ንጋት ብርሃን ሙሉ ቀን እስኪሆን እየተጨመረ፣ አሁን ላይ መቀነስ አይታየም ማለት ነው። እስቲ የኔ መንገድ በለስ እየተጨመረ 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 ወደፊትና ወደ ላይ እሄዳለሁ። ሃሌሉያ። ይኸውልህ በዚህ spirit ስትንቀሳቀስ ምንም ነገር ሊያዝል አይችልም። የሚያዝል ነገር የለም። 1 ሚሊዮን ነገር ሊኖር ይችላል። ታራግፋል። ለ micro second አታስተናግድም፣ ታራግፋል። አዋትና ትወጣለህ። መንፈሳዊ ማጓራት ታጓራለህ። ገብቷችኋል? Never አታስተናግድ። በ faith spirit walk ስታደርግ፣ አለዛ እንትናም ይደፋብሃል፣ እንትናም ያጠጣሃል። ከዛ በኋላ ስብርብር ይወጣና አንዳንድ ጋራጅ የሚገቡ መኪናዎች አይ መሰራት አይችልም። Even መሰራት አይደለም ይሄ ሱማሌ ተራ ብትወስድም አያዋጣም። በቃ አንዳንድን ሰው እንደዛ ነው የሚያደርገው። Brother ጩና "I am free" በል። ግድ የለም፣ I am free። መጽሐፍ ቅዱስ ምን ይላል? የእምነት ድፍረታችሁን አትጣሉ ነው። እስቲ አጠገብ ያለውን ጨብጠውና የእምነት ድፍረትን አትጣሉ ነው። ታውቃላችሁ ብዙ ሰው ባለው ነገር ደፋር ነው አይደል? ብዙ ሰው በቃ የብዙ ሰው ድፍረት የተማረው ትምህርት ወይ የጨበጠው ነገር ወይ ያለው ነገር ምናምን። Brother፣ ድፍረታችን የእግዚአብሔር ቃል faith ኣችን ማለት ነው። Confidence, faith is confidence። Confidence ኣችን የእግዚአብሔር ቃል። Confidence ን በኢየሱስ ስም አታስነካ። በእግዚአብሔር ቃል ላይ ያለህን እምነትና confidence አታስነካው። ከገባ አሜን ትላለህ። የሚያምን አሜን ይበል። አሁን ምን ይታያል ስላንተ ብለህ እዚህ ጋር ምንም እኮ አይን መጨፈን አያስፈልግም። ወይ የጌታ መንፈስ ወይ አሁን ሰውየውን የምትለው ምናምን አይ እና እዚህ ጋር መተህ ቁም እስቲ። ምን ይታያል ብትል ስትለመልም አያለሁ፣ ስትንዠረገግ አያለሁ፣ ስትሰፋ አያለሁ፣ ስትበዛ አያለሁ። ይኸውልህ ዝም ብለህ ምድሪቱን በፍሬ ስትሸፍን አያለሁ። ጌታዬ ስትል ከእግዚአብሔር ቃል አየሁ። ስለዚህ የምነግርህ እሱን ነው ማለት ነው። ከገባ አሜን ትላለህ። አይን መጨፈን አይጠበቅብኝም። ክብር ሁሉ ለኢየሱስ። Simple እኮ። ለጻድቁ ምን ይሆንልሃል በሉት የሚል በቃ እኮ አሁን እኮ የተለየ እምነት እንኳን አያስፈልግም። ቃሉን ብቻ ማመን ነው። አጠገብ ያለው ወንድም በክርስቶስ አምኖ የጸደቀ ጻድቅ ከሆነ ማለት ነው መልካም ይሆንልሃል በለው እስቲ በለው፣ በላት በላት፣ ወደ ግራ ወደ ቀኝ ባባ ነው። ኢየሱስ ክርስቶስ ጌታ ነው። ጨብጡትና ይኸውልህ በሚያሳስብ ነገር ላይ መልካም ሆኖልሃል በሉት። ሃሌሉያ፣ ሆኖልሃል። ይኸው ሆኖልሃል። I tell you ሆኖልሃል። እተነብይብሃለሁ፣ ሆኖልሃል። ይኸውልህ ሃሌሉያ። ከአንተ ሁኔታ ይልቅ የእግዚአብሔር ቃል እውነት ነው። ከአንቺ ሁኔታ ይልቅ የእግዚአብሔር ቃል እውነት ነው። ከአንተ ሁኔታ ይልቅ የእግዚአብሔር ቃል እውነት ነው። እኔ ቃሉን አምናለሁ፣ እናገራለሁ። ካለህበት ሁኔታ ይልቅ እግዚአብሔር መልካም ነው ብሎአል። የአንተ ነገር መልካም ሆኖልሃል። መልካም ሆኖልሻል። መልካም ሆኖልሃል። In the name of Jesus. ሁኔታ አይደለም መልካም ማን ሁኔታ አይደለም ትክክል፣ ቃሉ እውነት ነው። ጻድቅ ነህ አይደለ? ሁኔታው ልብህን እንትን ብሎት ሊሆን ይችላል። የእግዚአብሔር ቃል እውነት ነው። ለጻድቁ መልካም ይሆንልሃል በሉት። አይገርምም? በዛ ጉዳይ ላይ መልካም ሆኖልሃል። አይኑን እያየው ነገር ውስጥ በዛ ጉዳይ ላይ መልካም ሆኖልሃል በሉት። ሃሌሉያ። ቪዣቲያ ፓራባስ ሳንታልቬኒያ። ኢየሱስ ጌታ ነው። ሃሌሉያ
ሃሌሉያ። ይኸው I told you፣ ቅድም ብያችኋለሁ። ፊደል እያስተማርኳችሁ አይደለም፣ spirit እያጋባሁባችሁ ነው። ይኸውላችሁ አሁን ባለበት ሁኔታ ነገር ላይ ይሆንልሃል አይደለም፣ መልካም ሆኖልሃል። I tell you መልካም ሆኖልሻል። የእግዚአብሔር ሰው አይደለሁም፣ እግዚአብሔር አላስነሳኝ። በአንተ ሁኔታ ላይ መልካም ሆኖልሃል። መልካም ለአንተ ለመልካም ተቀይሯል።
አንተ ለእግዚአብሔር ለምትወደው ለአንተ ለመልካም ተቀይሯል። ለአንቺ ለመልካም ተቀይሮልሻል። መልካም ሆኖልሃል። መልካም ሆኖልሻል። ያው ያሳሰበ ነገር፣ ያሳሰበሽ ነገር ተገልብጦ ላንተ ለመልካም ተቀይሯል። ላንቺ ለመልካም ተቀይሯል። ላንተ ለመልካም ተቀይሯል። ላንቺ ለመልካም ተቀይሯል። እነግራለሁ፣ እንደዛው ነው። Give glory፣ እልልታ፣ ጭብጨባ፣ ምስጋና።
Praise God። ይኸውልህ እያየው እነግርሃለሁ። በዘመን ኪሳራ አታይም። ለምን መሰለህ? እኔ ያንተን ሁኔታ ላምን አልተጠራሁኝ። ላምን የተጠራሁት የእግዚአብሔርን ቃል ነው። የእግዚአብሔር ቃል ደግሞ ማዚቫኪ ካፖያ መልካም ሆኖለታል ብለዋል። መልካም ሆኖልሻል ማለት ነው። You will never fail. You will never fail. እዚህ ቤት ይሄን እየሰማ ማንም fail አያረግም። ማንም fail አያረግም። Fail አያረግም። Fail የሚያደርግ ነገር የለም። Fail የሚያደርግ ነገር የለሽም። In Jesus' name. Brother, hold on. ምንድን ነው እንደዚህ የሚያናግርህ? Confidence. What is that confidence? Faith. Faith is my confidence. ብዙ ሰዎች ቢሮም እየመጡ እንዲህ የሚያወሩልኝ እኔ በቃ confidence የምትናገርበት የምትሰብክበት ብዙ ሰው እኮ እንዲህ አይናገርም። Faith is my confidence, not experience, not what I have. Faith is my confidence. ያለኝ አይደለም confidence ኤ፣ ልምምድ አይደለም confidence ኤ። Confidence ኤ faith ይባላል። Faith comes from hearing, hearing from the word of God. የእግዚአብሔርን ቃል አምነዋለሁ፣ እሱኑ ደግሞ እናገረዋለሁ፣ ሰንጥቄው አልፋለሁ። ጌታ ኢየሱስ ጌታ ነው። ሃሌሉያ፣ praise God። ይሄንን spirit ነው stir up የምናደርገው። የእምነትን መንፈስ stir up። You have it. Say, "I have it." Come on, say, "I have it." Come on, say, "I have it." I have the God kind of faith. የሰፈር እምነት የለኝም። የአቶ እንትና አይነት እምነት የለኝም። I have the God kind of faith. I have the God kind of faith. I have Zoe life. I have the God kind of life. I have eternal life. That life has faith. ያ ህይወት ደግሞ እምነት አለው። እምነቱም የእግዚአብሔር አይነት እምነት ነው። ገብቷችኋል ወገኖች? I'll show you. Faith evidence ነው። እጅ መግባቱን ይኸውልህ evidence faith ይባላል። የጠራው ነገር አልመጣም ማለት የለም ማለት አይደለም። እጄ ገብቷል። አይገርምም? እንደውም enjoy እያደረኩት ነው። I'm enjoy እያደረኩት ነው። ከገባ አሜን በለሽ። ተስፋ የምታደርገው ነገር confidence ኖሮ እጄ እንደገባ confidence የሚሰጠው የእግዚአብሔር ቃል። As far as ነገርየውን የጠራሁትም ያመንኩትም በእግዚአብሔር ቃል ከሆነ የገባ አሜን። አየር ላይ ይኸውልህ የሰው መኪና ሄደ የኔ ነው ብትል አይሰራልህም፣ ሌባ ትባላለህ። ገብቶሃል? የሚያምን አሜን ይበል። ሄደ የሰው መኪና መንካት፣ የሰው አጥር መጎተት ምናምን አያስፈልግም። Faith ይኸውልህ ጓዳ ቁጭ ብለህ፣ ቢሮ ቁጭ ብለህ፣ መኪና ውስጥ ሆነ ሮኬት ነው የምተኩሰው። ሮኬት ትተኩሳለህ። አላባባባባባባ ዤፕራዲያ ሳታ ኢንዳልቫኒያ ማግሮሶፓ ከገባ አሜን ትላለህ። ልክ አንተ ስትናገር በማህፀን ውስጥ አጥንት እንዴት እንደሚገጣጠም እንደማይታወቅ ማለት ነው። ነገሩ ይገጣጠምና ይሰራል ማለት ነው። ከገባ አሜን ትላለህ። ኧረ ኢየሱስ ጌታ ነው። እዚህ ውስጥ የወለዳችሁ እናቶች አላችሁ። ማህፀን ውስጥ እግሩ ከእንትኑ ጋር መቼ ነው የገጠመው? እጀታው ከእንትኑ ጋር መቼ ነው የገጠመው? አፍንጫው ከእንትኑ ጋር መቼ ገጠመ? አታውቀውም። እንደማይታወቅ ታምናለህ፣ ትናገራለህ። ያንተም ነገር ይገጣጠማል ማለት ነው። አረ ከገባ አሜን በል። አረ ኢየሱስ ያድናል። Hold on. አንተ ዘንድሮ አልትራሳውንድ ራጅ ምናምን ነው። እኛ ስንወለድ እኮ ራጅም አልትራሳውንድም አልነበረም። ስለዚህ ያው 9 ወር ይጠበቃል። ይኸውልህ ጥቁር ይወለድ፣ ነጭ ይወለድ፣ ቀይ ይወለድ አይታወቅም። በ faith ግን ልጅ እየተጠበቀ ነው። አቬሎ ቬሎ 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 ቬሎ። እልልታ፣ ጭብጨባ፣ ምስጋና፣ ክብር።
የድሮ ክርስቲያኖች በእምነት ወንድ ነው፣ ወንድ ነው፣ ወንድ ልጅ ወንድ ነው፣ ወንድ ነው ብሎ ይጠብቃሉ። ሲመጣ ወንድ ይወለዳል። ለምን? ዘንድሮ holy sound ሳይሆን አልትራሳውንድ ነው የሚታመነው። ይኸውልህ የምናምነው holy sound ነው። ከገባ አሜን በል። Ultrasound holy sound ሊያስጥል አልተጠራም። ከገባ አሜን ትላለህ ማለት ነው። አሁን መረጃ base የሆነ እምነት የለንም። ሃሌሉያ። መገለጥ based የሆነ እምነት አለ ማለት ነው። እምነት በመገለጥ እንጂ በመረጃ አይደለም ማለት ነው። በመረጃ ከሆነ ሲጀመር እምነት አይደለም እሱ። በመገለጥ ከሆነ እሱ እምነት ነው ማለት ነው። አረ አሜን በል እስኪ። መረጃ እኮ ስላለ ነው ማመን የከበደ። ገብቷችኋል? አንዳንድ ሰው አሁን አገባለሁ ግን ልውለድ አልውለድ በምን አውቀዋለሁ? At least እኮ ይኸውልህ ማህፀን እንዳለሽ አውቀሻል እኮ። አሁን ግን ምንም ሳትነሽ ማህፀን እንዳለ አምነሻል አይደል? ታዲያ ምን ልጅ እንዳለ ማመን እኮ ነው። የገባው አሜን ይበል። እኔ ደግሞ በጣም አምንልሃለሁ፣ ማህፀን ባይኖርሽም በጨጓራሽ ትወልጃለሽ፣ ልጅ አለሽ። ከገባ አሜን በልስ። ምንድነው ስትለኝ ይፈጠራል። ኧረ ይፈጠራል በልስ። ሃሌሉያ። አንዳንድ እህቶች ልክ መውለጃ ሰዓታቸው ሲደርስ ቢሮም ይመጣሉ፣ ይጠይቁናል። ምና ልጁ አልተገለበጠም እንዲህ ይላል። እኔ የማውቀው እንደሚወለድ ነው። ሚሽካቲያ ፓያ ይኸውልህ፣ በእግሩ ይወለድ በእጁ ይወለድ፣ ይኸውልህ ምንም ሳይነካሽ ግን ወለድ ይላል፣ ወለድ ይላል። በቅባት ትወልጃለሽ። ከገባ አሜን ትላለህ። ምንድነው እምነት ስትል ያስረገዘ እሱ ያስወልዳል። የእምነት ቃል እኮ ነው የምነግርህ። አስረግዟል፣ ያስወልዳል። ራእይ አርግዛችኋል፣ ትወልዳላችሁ። ቢዝነስ አርግዛል፣ እነግርሃለሁ፣ ትወልዳለህ። እግዚአብሔር አስረግዟል፣ ራሱ ያስወልዳል። Somebody ላምባኖይ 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 in Jesus' name. Hold on. ይኸውልህ ሰው ነው በአብርሃምና በሳራ የተተራመሰው እንጂ እግዚአብሔር እኮ ገና ሳይወለዱ እንደሚወልዱ ያውቃል። ማዲሽካ ይኸውልህ ሰው ነው ግራ የሚጋባው እድሜ እየቆጠረ እንጂ እግዚአብሔር አብርሃምን ሳራም ሳይወለዱ ሳይተዋወቁ ይስሐቅ እንደተወለደ አይቶታል። አረ አሜን በል። እንደሱ አይነት እምነት በአንተም ይሰራል ማለት ነው። ይኸው ይሄ the God kind of faith የሚባለው ማለት ነው። እንዲህ አይነቱ እምነት በአንቺም ይሰራል ማለት ነው። Somebody receive. ያለ መረጃ በኢየሱስ ስም ታምናላችሁ። ያለ መረጃ ታምኛለህ። ያለ ምንም መረጃ ታምናለህ። የሚወጣብህ ቃል ይሰራብሃል፣ ያሻግራል። Transportation ነው። In the name of Jesus. ክብር ለጌታ አምጡ። ኢየሱስ ያድናል። ሃሌሉያ። ለማመን መረጃ አሰባሳቢ ኮሚቴ አታዋቅርም ማለት ነው። ዝም ብለህ ነው የምታምነው። ቃል ይዘህ ታምናለህ ማለት ነው። ሃሌሉያ። አስረግዘዋል። ይኸውልህ መፈለግንም ማድረግንም በአንተ የሚሰራው እሱ ነው። ፍላጎት ገብቶብሻል። ቅዱስ የሆነ እግዚአብሔራዊ ፍላጎት ገብቶብሃል። ያስገባብህ ያደርግልሃል፣ ያስወልድሃል። ጀምሯል በአንተ ህይወት ይጨርሰዋል። ኧረ ይጨርሰዋል። ከገባ አሜን በል እስኪ። ግድ የለም አሜን በል እስኪ። Hold on. ይኸውልህ ኢየሱስ ክርስቶስ ኑና እንሻገር አላቸው። እንሻገር ሲል ድንገተኛ ማዕበል መጣበት እንዴ? He knows everything። ግን አንድ ነገር ያውቃል። የሚያውቀው መሻገሩን ብቻ ነው። አንዳንድ ሰው ሀተታ ይፈልጋል። የማዕበሉ አይነት፣ thickness ኡ፣ ውፍረቱ ከሰሜን ነው ከደቡብ ነው፣ የንፋሱ አይነት ምን ያደርግልሃል? አንተ ማወቅ ያለብህ መሻገርን ብቻ ነው። Somebody በኢየሱስ ስም ሸምጥጦታል። ያው በጀመርከው የእምነት እርምጃ ትሸመጥጣለህ ማለት ነው። ይህንን መንፈስ አጋባባለሁ፣ ትሸመጥጠዋለህ። Receive, receive, receive. Give እልልታ፣ ጭብጨባ፣ ጩኸት፣ ሙቀት።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። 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 አዲስ ፍጥረት ነኝ። አዲስ ፍጥረት ነኝ። አዲስ ፍጥረት ነኝ። አዲስ ፍጥረት ነኝ። አዲስ ፍጥረት ነኝ።